ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። የቻናሌ ተከታታዮች እንዴት ናችሁ? አለሁኝ፣ እግዚአብሔር ይመስገን። ማለት አንዳንዴ ከባድ ነው፣ ግን በስደት ብዙ ነገር ይከብዳል በጣም ማለት ነው። ግን እንደኔ የሰለቸው ሰው አለ? ማለት መስራት ፈልጋለሁ፣ ግን በጣም ይሰለቻል፣ በጣም ማለት ነው። አሁን ከሀገራችን ከመቀመጥ መሰደድ ነው የሚሻለው። ግን እኛ ደግሞ ለረጅም ጊዜ ተሰደን የቆየን ሰዎች በጣም የሚያስጠላል ማለት ነው። ደርሶ መምጣት እንፈልጋለን ብዙ ብዙ ነገር፣ ግን ደግሞ በአንዳንድ ነገሮች አይመቻቹም እና እንደኔ ሀገራችሁ የናፈቃችሁ እየሳቃችሁ ግን ውስጣችሁ ርድብን ያለው ማርያምን ቤተክርስቲያን ይናፍቃል፣ ብዙ ብዙ ነገር ይናፍቃል። ግን በቃ ሴት ሲኮን ደግሞ ብዙ ነገር ብዙ ነገር ያሳጣል። የኛ እኮ በነገራችን ላይ ኑሮ አይደለም ማለት አንድ ሰው የሚኖረው ኑሮ አለ፣ በጣም ደስ የሚል ኑሮ። ግን እኛ ደግሞ በስደት ላለነው እህቶቼ በተለይ እንደኔ አይነት እህቶቼ ብዙ ነገር ብዙ ነገር ህይወታችን ጨልሟል ማለት ነው። በተለይ ላልወለዳችሁ እህት ወንድሞቼ በጣም ከባድ ነው። ግን አብዛኞቻችሁ በስደት ላይ ሆናችሁ አንዳንድ ችግር አጋጥሟችሁ በሰው ሀገር ላይ ሆናችሁ ወልዳችሁ ከዚህ ስራ ጋር ልጅም ተጨምሮ እርግዝናም ተጨምሮ በጣም ይከብዳችኋል። እግዚአብሔርን ሳስበው ራሱ በጣም ነው የሚከብደው እና ጥንቃቄ አድርጉ። እውነቴ ነው፣ ጥንቃቄ አድርጉ። አንዲት ማቃት ልጅ ማለት ነው ይሆነኛል ብላ ገብታ ይኸው በቃ ከጥቅም ውጭ አደረጋት ማለት ነው። እንዴት ወደ ሀገሯ እንደምትሄድ እንደምትገባ አላውቅም። እግዚአብሔር የሆነው። ስለዚህ እህት ወንድሞቼ አውቃለሁ ብዙ ነገራችን ተበላሽቶብናል፣ ብዙ ብዙ ነገር አጥተናል። ግን ምንም ማድረግ አይቻልም። ከስቃይ ላይ ስቃይ የኛ የሴቶች ደግሞ በጣም ችግር ውስጥ ነው የምንገባው ማለት ነው። ገብቷችኋል? ወንድ ልጅ እንደ እናት አይሰቃይም። አንዳንዶች አባት ሊሆኑ ይችላሉ። አንዳንዶች ግን ግድ የላቸውም። እና እንደዚህ አይነት ነገር ስላለ እህቶቼ ጥንቃቄ አድርጉ። ግን በቃ ሁሉም ነገር ይሞላል ብለን ስንወጣ ስንወርድ ሁሉ ነገር ኪሳራ ነው፣ ሁሉ ነገር ማለት ነው። እና እግዚአብሔር አምላክ ሁላችንም ያሰብነው ተሳክቶልን ወደ ሀገራችን ሂደን እንደ ሰው እንደ ሰው መኖር እንድንችል እግዚአብሔር አምላክ ይርዳ እንጂ በእውነት በስደት ላይ ኑሮ አይደለም። ምናልባት የወር ደመወዝ ልታገኙ ትችላላችሁ። ግን የኛ የወር ደመወዝ ደግሞ ምን እንደሚበላው አላውቅም። ልክ ሀገራችን ስንገባ በቃ የለም፣ ሀገራችን ላይ የለም። ስለዚህ እግዚአብሔር አምላክ ለኛም በቃ ለኛም ይድረስልን ነው የምለው። እና እህት ወንድሞች subscribe አድርጉኝ እሺ። እዩልኝ፣ ቪዲዮውን ደግሞ እዩልኝ። በእውነት አበረታቱኝ። እኔ ምርር ብሎኛል ከምር ስነግራችሁ ማለት ነው። በጣም ነው የመረረኝ። ምክንያቱም እንደዚህ እንደምታዩኝ አይደለም። በጣም ረጅም ጊዜ ሆኖኛል። ለውጥ ግን ምንም ነገር የለም። ስለዚህ በቃ ይሄንን ስደትን በቃኝ ብዬ ለመሄድ እፈልጋለሁ። ደግሞ እዛ ጋር ያለው ችግር መከራ በጣም ከባድ ነው እና ለእንደዛ ለማገዝ አግዙኝ ነው የምላችሁ። እሺ አግዙኝ አግዙኝና ወደ ሀገሬ መግባት እፈልጋለሁ። እርግጥ ሁላችንም መግባት እንፈልጋለን። እንተጋገዝና አንዱ ለአንዱ እንትን ከተረዳዳ ሸክሙም ይቀላል ብዬ አስባለሁ። እና እህት ወንድሞቼ በስደት ያላችሁት እግዚአብሔር አምላክ ይጠብቃችሁ፣ ፈጣሪ ይጠብቀን ሁላችንም። ግን subscribe አድርጉልኝ፣ እሺ፣ share ም አድርጉልኝ፣ like ም ስጡኝ፣ አበረታቱ፣ አጠቃላይ አበረታቱ። እሺ፣